የቀደሙ ነቢያት በነገስታት ፊት እንዲህ አይነት ክብር ነበራቸው። ቃላቸው ይከበራል። ሳይፈሩ ሳይሸማቀቁ የሚናገሩ ናቸው። ዛሬም እኮ ቤተ ክርስቲያን ቃሏ መከበር ነበረባት ወገኖቼ። ነገስታት ግልባጫቸውን ለዚች ቤተ ክርስቲያን እኮ መላክ ነበረባቸው። እንዲህ አይነት ነገር አስበናል፣ እስኪ እናንተ ጸልዩበት። እንዲህ አይነት ነገር አስበናል፣ እናንተ ምን ይታያችኋል ማለት እኮ ነበረባቸው ወገኖቼ። ግን እኛ የዓለምን ችግር ልንፈታ አይደለም፣ የራሳችን ችግር ነው ፍርድ ቤቱን እያጣበበው ያለው። የሰላም ደሴት ሰላሟን አጥታለች። የሕግ መፍለቂያ ሕግ ተዛብቶባታል። ይህንን ክብር፣ የአባቶቻችንን ክብር እግዚአብሔር ይመልስልን። በእውነት በፊቴ ሰድህ ነበር አለ። ያኔ በገና ደርዳሪዎች አምጡልኝ አለ። ምክንያቱም እግዚአብሔር መመስገን አለበት። እግዚአብሔር ሲመሰገን የሰማይ መጋረጃ ይገለጣል። እግዚአብሔር ሲመሰገን የሰማይ መስኮት ይከፈታል። ወገኖቼ ችግር ሊኖር ይችላል፣ መከራ ሊኖር ይችላል። ግን አመስግኑ፣ በሁሉ አመስግኑ ብሏል በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 ላይ። በሁሉ አመስግኑ። ደስ ሲላችሁ አይደለም፣ ስለታችሁ ሲሰምር አይደለም፣ አንዳንድ ነገሮች ሲከናወኑ አይደለም። በሁሉ አመስግኑ። በማግኘት በማጣት፣ በደስታ በሐዘን፣ በመውደቅ በመነሳት፣ በመታሰር በመፈታት፣ በማንኛውም የኑሮና የሕይወት አቅጣጫ ውስጥ ብታልፉ አመስግኑ። ለምን? ሐዘንና ደስታ ሁኔታ ነው። መታሰርና መፈታት ሁኔታ ነው። እግዚአብሔር ግን ከሁኔታ በላይ ያለ አምላክ ነው። ስለዚህ ከደረሰባችሁ ችግር በላይ የሚደርሰው እግዚአብሔር ታላቅ ስለሆነ፣ ከመጣባችሁ መከራ በላይ የሚመጣው እግዚአብሔር አለሁ የሚለው ጌታ ታላቅ ስለሆነ በሁሉ አመስግኑ አለ። አዎ እግዚአብሔር ይመስገን። በገና ደርድሩልኝ አለ። በገናው ሲደረደር እግዚአብሔር ሲመሰገን ከሰማይ የእግዚአብሔር ጣት መጣች። እግዚአብሔርም እንዲህ ብሎ ተናገረ። አዎ ዝናብን አታዩም፣ ደመናንም አታዩም፣ ንፋስንም አታዩም። ነገር ግን ሸለቆ ምን ይሞላል? በሸለቆ ውሃ ይሞላል። ምክንያቱም ይህ ለእግዚአብሔር ምንድን ነው? ቀላል። አያችሁ፣ ለእግዚአብሔር ከባድ ምንም ነገር የለም። ሰው አቃተው ማለት እግዚአብሔር አቃተው ማለት አይደለም። ሰው ከበደው ማለት እግዚአብሔር ከበደው ማለት አይደለም። እግዚአብሔር ቢፈልግ በሁኔታ ቢፈልግም ያለ ሁኔታ መስራት ይችላል። ቢፈልግ ያለውን ነገር ማብዛት፣ ቢፈልግ ደግሞ እምኀበ አልቦ ሀበቦ ካለመኖር ወደ መኖር አምጥቶ መመገብ ይችላል። እግዚአብሔር ቢፈልግ በሽተኛን ማዳን፣ ቢፈልግ ደግሞ ሙትን ማስነሳት ይችላል። እግዚአብሔር ቢፈልግ ከመጀመሪያው መጀመር፣ ቢፈልግም ከመጨረሻው መጀመር ይችላል። የማይረፍድበት ጌታ ነው። ቢዘገይም የሚቀድመው የሌለ ጌታ ነው። ስለዚህ ለራእያችሁ፣ ለእቅዳችሁ፣ ለትዳራችሁ፣ ለሀገራችሁ፣ ለዓለምም ጭምር ወገኖቼ ሁኔታን ሳይሆን እግዚአብሔርን ተመልከቱ። ዙሪያችሁን ስታዩ ትደክማላችሁ። እግዚአብሔርን መመልከት ግን የሚያበረታ ነው ወገኖች። እግዚአብሔርን መመልከት ያለንን እንድንተው፣ መልካም የሚባለውን ነገር እንኳን እንድንተው ያደርገናል። የእግዚአብሔር ሰዎች ወገኖቼ የሚጎዳቸውን ብቻ እንዳይመስላችሁ ጥቅም የተባለውን ነገር እንኳን ትተዋል። ቅዱስ ጳውሎስ ብሏል፣ ጋብቻ ቅዱስ ነው መኝታውም ንጹሕ ነው ብሏል ቅዱስ ጳውሎስ። ግን ለእግዚአብሔር መንግሥት ሲሉ ራሳቸውን ጃንደረባ ያደረጉ፣ ቅዱስ የተባለውን ጋብቻ መልካም የተባለውን ጋብቻ የተውኩ ብዙ ሰዎች አሉ ወገኖች። አያችሁ፣ በክርስትና ሕይወት ውስጥ የሚጎዳንን ብቻ አይደለም፣ አንዳንድ ጊዜ የሚጠቅመንንም መተዋለ። እግዚአብሔር አትግደሉ ቢል እኮ ቢያንስ እንኳን ከመንግስት ቅጣት እንተርፋለን። እግዚአብሔር አትስከሩ ቢል ጨጓራ ጤነኛ ይሆናል። ጠዋት ተነስቶ ሽሮ በጥብጡልኝ ይቀራል እኮ። እግዚአብሔር አታመንዝሩ ቢል ቢያንስ እንኳን ከበሽታ እኮ እንጠበቃለን። እግዚአብሔር የሚከለክለን የሚጎዳንን ነገር ነው። ግን በክርስትና ሕይወት ውስጥ አንዳንድ ጊዜ ጥቅምንም መተዋል። አብርሃም ልጁን ስለ እግዚአብሔር ትቷል እኮ፣ በቃ ሰዋልኝ ሲለው ለመሰዋት አቅርቧል። ስለ እግዚአብሔር ብሎ የተወውን ልጅ ግን በኋላ ሲያገኘው እናያለን። አዎ ለእግዚአብሔር የተሰጠ ነገር ብቻ ነው የሚበረክተው ወገኖቼ። እኛ ግን አይኖቻችን ብዙ ነገር ነው የሚያየው። ወዳጆቻችንን ያያል፣ ልጆቻችንን በስስት ያያል። እሱ ከተሰበረ የኔ ነገር ይሰበራል።
እንላለን እኮ። አዎ ደምድመን እንናገራለን፣ ጨርሰን እናለቅሳለን፣ ቀብረን ጥቁር ልብስ እንለብሳለን። ወገኖቼ አይሆንም፣ አይሆንም። ጌታ ሆይ ራሴንም ልጄንም ያላንተ ላላውቀው ቃል ገብቻለሁ ልንል ያስፈልጋል ወገኖቼ። አንተን ብቻ እመለከታለሁ፣ አንተን ብቻ አያለሁ። እኔ አይደለም ስለ ሰው ስለ ራሴ እንኳን ብዙ ያልገባኝ ነገር አለ። አይደለም ስለ ዘመኑ፣ አሁን እንኳን ስለሚነገረኝ ነገር የተወሰነው ነው የሚገባኝ። ግን አንተ ግን ገብተኸኛል። ስለዚህ አንተ ከሁኔታ በላይ እንደሆንክ፣ ከችግር በላይ እንደሆንክ፣ ካለኝ ነገር በላይ እንደሆንክ አምናለሁ። ከዛሬ ጀምሮ ላልጠራጠርህ፣ የሰጠኸውን ማንነቴን ድጋሚ ላልቀበል ቃል እገባለሁ ልንል ይገባል ወገኖቼ። እግዚአብሔርን መመልከት ማለት ይኸው ነው። ስለዚህ እግዚአብሔርን ስንመለከት ጥቅም የሚባለውን ነገር እንኳን እንተዋለን። በመከራ ለመጽናት መቼም ወገኖቼ አሁን የችግር የመከራ ዝርዝር የምንሰማበት ጊዜ ነው። ሰውም በክፋት የሚወዳደርበት ጊዜ ነው። ጆሮ ክፉ ነገር ከመስማት፣ ዓይን ክፉ ነገር ከማየት ያልጠገበበት ጊዜ ነው። በዚህ ውስጥ ግን ለመጽናት እግዚአብሔርን መመልከት ያስፈልጋል ወገኖቼ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመከራው ዋዜማ፣ በመስቀሉ ዋዜማ በዮሐንስ ወንጌል ምዕራፍ 17 ላይ ሲጸልይ ምንድን ነው ያለው? ዓይኖቹን ወደ ሰማይ አነሳ፣ አባት ሆይ ሰዓቱ ደርሷል አለ። አያችሁ፣ ችግርና መከራ ሲከባችሁ ዙሪያችሁን አትዩ። አዎ ዙሪያችሁ ሊታጠር ይችላል፣ ሰማይ ግን አይታጠርም። ስለዚህ ወደ ሰማይ ነው ማየት የሚያዋጣው፣ እግዚአብሔርን ነው መመልከት የሚያዋጣው ወገኖቼ። መከራችንን ብቻ የምናይ ከሆነ እግዚአብሔር ይሰወርብናል። እግዚአብሔርን ብቻ የምናይ ከሆነ ግን ችግራችን ያንስብናል ወገኖቼ። እሱን ተመልከቱ። እስጢፋኖስ ያ ሁሉ ድንጋይ ሲወርድበት ወገኖቼ የጸናው ለምን ይመስላችኋል? የእግዚአብሔርን ክብር ኢየሱስ ክርስቶስን በሰማይ ስላየ ነው። የሥላሴን አንድነትና ሶስትነትን ስላየ ጸና ወገኖቼ። ዛሬም በመከራ መጽናት የምንችለው እሱን ስንመለከት ነው። ጴጥሮስንም እናስታውሳለን። ጌታችን በሌሊቱ ክፍል ባህሩን እንደ የብስ እየረገጠ ሲራመድ ጌታ ሆይ አንተ በእውነት እኛ የምንከተል ክርስቶስ ከሆንክ ጥራኝና ወደ አንተ ልምጣ አለው። ጌታችንም ና አለው አይደል? ጴጥሮስም ያንን ባህር በእግሩ እየረገጠ ወደ ጌታችን መጣ። ልክ መሃል ላይ ሲደርስ ግን ዓይኑን ከክርስቶስ ላይ አነሳና በዙሪያው ያለውን ማዕበል የንፋሱን ፉጨት መመልከትና መስማት ጀመረ። ያኔ የጸናው ባህር መደርመስ ጀመረ ወገኖች። ዓይናችንን ከሱ ላይ ስናነሳ የጸኑት ነገሮች ሁሉ ይደረመሱብናል። ተስፋ ያደረግናቸው ነገሮች ሁሉ ይሰወሩብናል። በምንም በምንም ታምር ወገኖቼ ዓይናችንን ከምናመልከው አምላክ ማንሳት የለብንም። በሀገራችን ጉዳይ፣ በዓለሙ ጉዳይ፣ በትዳራችን ጉዳይ፣ አሁን በገጠመን ጉዳይ መፍትሄው ሌላ አይደለም። መፍትሄው እግዚአብሔርን መመልከት ነው ወገኖቼ። አየነው የሥጋ ብልሃቱን፣ አየነው የሥጋ ዘዴውን፣ የተስፋ ዳቦ ነው የሆነብን። እግዚአብሔርን መመልከት ብቻ ወገኖቼ ጥጋብ ነው። ስሙ የተመሰገነ ይሁን። ስለዚህ በመከራ ለመጽናት ምን ያስፈልጋል? እግዚአብሔርን መመልከት ያስፈልጋል። ያለ ጭንቀት ለመኖር መቼም አሁን ሚዲያውን ሁሉ ስታዩት ጭንቀት ነው የሚዘሩት አይደል? ሰው ሁሉ የሚለዋወጠው ጭንቀትን ነው። ያለ ጭንቀት ለመኖር ግን እግዚአብሔርን መመልከት ያስፈልጋል። አንድ ሰው በተረበሸ ከተማ ውስጥ እየኖረ አልተጨነቀም ማለት ጭንቀት የለም ማለት አይደለም። በምሪቱ ላይ ረብሻ የለም ማለት አይደለም። ግን ከረብሻው በላይ በሆነ ምክንያት ማረፍ ነው። እግዚአብሔርን መመልከት ማለት ይኸው ነው። ጌታም ተናግሯል። አትጨነቁ አትጨነቁ የሚለው እኮ እግዚአብሔር ብቻ ነው። ነገስታት ሁሉ ጭንቀትን ነው የሚያዙልን። አትጨነቁ ያለ የድንግል ማርያም ልጅ የእግዚአብሔር ልጅ መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ለነገ አትጨነቁ፣ ለቀኑ ምኑ ይበቃዋል? ክፋቱ ይበቃዋል። እኛ ክፋቱ የሚለውን ኃጢአቱ ብለን ነው አይደለ የምንተረጉመው፣ ግን አይደለም። ክፋቱ ሲል ውጣ ውረዱ፣ ድካሙ፣ ልፋቱ ይበቃዋል።
ዛሬን ግን ደስ ይበላችሁ ነው። ዛሬ ባላችሁ ነገር እግዚአብሔርን አመስግኑ ነው ወገኖች። ያለ ጭንቀት ለመኖር እግዚአብሔርን መመልከት ያስፈልጋል። ጌታም ብሏል፣ ሰላሜን እሰጣችኋለሁ፣ ሰላሜንም እተውላችኋለሁ። እኔ የምሰጠው ሰላም ግን ዓለም እንደሚሰጠው አይነት አይደለም አለ። ዓለም ሰላም የሚለው ጥይት ሳይተኮስ ካደረ ነው። ቦምብ ሳይፈነዳ ካደረ ዓለም ይህንን ሰላም ይለዋል። እግዚአብሔር ግን ሰላም የሚለው በተረበሸ ከተማ ውስጥ የልብ ረፍት ካለ፣ የልብ ሰላም ካለ እግዚአብሔር ይህንን ሰላም ይለዋል። ስለዚህ ወገኖቼ በአጠቃላይ እግዚአብሔርን ተመልከቱ። በተለይ በአሁን ጊዜ ተስፋ መቁረጥ በዙፋኑ ላይ በነገሰበት፣ ሰይጣንም ነፍሳትን ለማጥመድ ወጥመዱን በዘረጋበት፣ የሰው ልጅ ለእግዚአብሔር ቃል ሳይሆን ለምቾቱ በተገዛበት በዚህ አስጨናቂ ዘመን፣ በዚህ ክፉ ዘመን ለሁላችንም መፍትሄ የሚሆነው እግዚአብሔርን መመልከት ነው። እሱን ተመልክተን እንድናርፍ፣ እሱን ተመልክተን ደግሞ በሰላምና በደስታ እንድንኖር እግዚአብሔር ሁላችንን ይርዳን። በትንሹ ጊዜያችን የመከረን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።